በመላ ሀገሪቱ ሊባል በሚችል ደረጃ በከተሞች ላይ የከፋ ዘረፋን ያስከተለው ህገወጥ የመሬት ወረራ በተለይ በከተማና በገጠር ድንበሮች ላይ ይበረታል። የዚህ አሳሳቢ ችግር መንስኤም የመሬት ቁጥጥሩ ወጥ አለመሆንና በከተማና ገጠር አስተዳደሮች መካከል ያለ መሆኑ ነው።
ሁለቱ ተቋማት አብሮ ያለመስራት ሁኔታ ነው የነበረው፣ የመገፋፋት ሁኔታ ነው የነበረው። ይህም የከተማውም የኔ መሬት ነው ይላል፣ የገጠሩም አይ ይሄ እስከዚህ ድረስ የኔ መሬት ነው ይላል። በቀላሉ የወሰንን አለመረካከብ ሁኔታ ስለነበረ ይሄ ምን ክፍተት ፈጠረ? ለወራሪዎቹ ክፍተት ፈጠረ ማለት ነው። ከተማው ስትሄድ ሲወረር አይ የገጠሩ ነው የሚያስተዳድሩ ይሄን ይላል። ወደ ገጠሩ ስትመጪ ደግሞ አይ ይሄን ከተማው ነው የሚያስተዳድረው አይመለከተኝም ይላል። በዚህ አግባብ ለወራሪዎቹ የተመቻቸ ሁኔታ ተፈጥሮ ብዙ የመሬት ሀብት የተወረረበት አግባብ ነው የነበረው።
የራሱን እቅድና የራሱን ትግበራ ለመተግበር ብቻ ነው የሚፈልገው የገጠር አደረጃጀቱ። የከተማው የራሱ ግብ ብቻ ወይም የራሱን ዓላማ ብቻ ማሳካት ይፈልጋልና የገጠር የሚፈልገው የገጠር የእርሻ ስራውን ለመስራት ብቻ ነው የሚፈልገው። የከተማው ደግሞ የከተማው መሰረተ ልማትና ሌሎች ስራዎች ብቻ ለመስራት ይፈልጋል። Strategically ለየብቻቸውን ብቻ ነው እየሰሩ ያሉ።
ይህ በክልሎች በሚገኙ የከተማና የገጠር አዋሳኝ ቦታዎች ላይ የተስፋፋው ህገወጥ የመሬት ወረራ በገጠርና በከተማ ድንበር ላይ በመሆኑ ለቁጥጥር አስቸጋሪ ሆኖ ቆይቷል። አሁን ላይ ይህን ችግር ለመቅረፍና በኦሮሚያ ክልል የገጠርና የከተማውን ህገወጥ መሬትን የመከላከል ሚና ወደ አንድ በማምጣት ችግሩን እንደ ክልል ለመቅረፍ በጅምር ደረጃ እየተሰራ ይገኛል።
የከተማው የኦሮሚያ መሬት ልማትና ማኔጅመንት ኤጀንሲ ይባል ነበር። የገጠሩ ደግሞ የኦሮሚያ የገጠር መሬት አስተዳደር ቢሮ ነበር። ሶስተኛው ደግሞ የምዝገባ ተቋሙም አለ። የኦሮሚያ መሬት ምዝገባ ኤጀንሲ ነበር ማለት ነው። እነኚህን ሶስቱንም ተቋም ነው እንግዲህ በአንድነት አምጥተን የኦሮሚያ የመሬት አስተዳደርና አጠቃቀም ቢሮ ብለን የሰየምነው። በዘርፍ ነው የለየናቸው። የከተማ መሬት ዘርፍ ይኖራል፣ የገጠር መሬት ዘርፍም ይኖራል። የሁለቱንም ምዝገባ ወይም ደግሞ ህጋዊ ካዳስተር የሚሰራው ደግሞ የካዳስተር ዘርፉም ይኖራል ማለት ነው።
ከዚህ ቀደም የነበረውን የተለያየ አሰራርን አስቀርቶ አሁን የተጀመረው የከተማና የገጠር መሬት አስተዳደርን ወደ አንድ ሂደት ማምጣቱ ወራቶችን ያስቆጠረ ቢሆንም፣ በስፋት የሚታየውን ህገወጥ የመሬት ወረራን በጋራ ለመቆጣጠር የተቻለና አመርቂ ውጤቶችን በኦሮሚያ ክልል ማየት እንደተቻለም ይናገራሉ።
እስካሁን በሄድንባቸውም ሁኔታዎች ህገወጥ ግንባታን ከመቆጣጠር አንጻር ጥሩ እምርታ እያስገኘ መሆኑንም ለይተናል ማለት ነው። ለምን ሁለቱም ተቋም በአንድ ተቋም ስር፣ በፊት የነበሩት ሁለቱ ተቋሞች በአንድ ተቋም ስር መመራቱ ታች ላይ አንድ ላይ mobilize አድርገን የከተማውንም የገጠሩንም በአንድነት mobilize አድርገን አብሮ እንዲሰሩ፣ አብሮ ህገወጥ ግንባታዎችንም ላይም እርምጃ እንዲወስዱ፣ እንዲቆጣጠሩም እያደረግን ያለንበት አግባብ ተፈጥሯል ማለት ነው።
ይህ በኦሮሚያ ተግባራዊ የሆነው ተሞክሮ የገጠር መሬትና የከተማ መሬትን ወደ አንድ አደረጃጀት ማምጣቱ ወጥ የሆነ አሰራር እንዲኖር ከማድረግና እስካሁን ድረስ በክልሎች እየተንሰራፋ ያለውን ህገወጥ መሬት ወረራ ለመከላከል ተሞክሮ ጠቃሚ መሆኑን ሌሎችም ክልሎች ያነሳሉ።
እስካሁን ያየነውን ችግር መፍትሄው ሊሆን ይችላል ብለን ያስቀመጥነው አሁን ኦሮሚያ የገባበትን ተሞክሮ ነው። የገጠር መሬትና የከተማ መሬት አደረጃጀቱ ወደ አንድ የማምጣት ጉዳይ በተቀናጀ መልክ መምራት ይቻላል። የገጠር መሬት አጠቃቀምና የከተማ መሬት አጠቃቀም ሊለያይ ይችላል። እንደ መምራቱ ግን አንድ ላይ ቢመራ የተሻለ እድገትም ሊያመጣ ይችላል። በተሻለ መንገድም መመራት ይችላል።
እንደኛ ክልል የወሰነ በተለይ እዚህ ከካሳ ህጉ ከምን ጋር ተያይዞ እንደ ፌዴራል መዘግየቶች ምኖች ሲኖሩ በተለይ የገጠር መሬት አስተዳደር ህግ እየተሻሻለ ስለነበር ከአመት በፊት እዚያ ውስጥ አንዳንድ ነገሮች እንዲካተቱ ከካሳ ጋር ተያይዞ ያሉ ጉዳዮች በዛ በገጠሩም ህግ የመስራት እንትን ያለ እና ሁለቱም አንድ ላይ ሆነው በጋራ የመስራት እንትን እንዲዳብር ነው አሁን እየተደረገ ያለው።
አሁን ላይ በኦሮሚያ ክልል የተጀመረው መሬትን በአንድ ማዕከል የመቆጣጠር ወጥ የሆነ አሰራር በሌሎችም የሀገሪቱ ክፍሎች የሚስፋፋ ከሆነ ለከተሞች የራስ ምታት የሆነውን ህገወጥ የመሬት ወረራ ከምንጩ ለማድረቅ ያግዛል የሚል ተስፋም ተጥሎበታል።